በህይወታችን ሁላችንም በየዕለቱ የምናደርገው ነገር ሊኖር ይችላል። አሊያም ደግሞ የምንሰራው ስራ ሊኖረን ይችላል። ማለትም ጠዋት ከእንቅልፋችን ተነስተን ቁርሳችንን በልተን ወደ ስራ እንሄዳለን። ከዛም በመቀጠል ሲመሽ ወደ ቤት እንመለሳለን። ምናልባት የምንሰራውን ስራ ልንወደውም እንችላለን። እንዲሁም ደግሞ ተቀጥረን ከምንሰራበት company መኪና ተመድቦልን ሊሆን ይችላል። በሚገርም ሁኔታ ደግሞ የድርጅቱ ትልቅ ተከፋይ እኛ ልንሆን እንችላለን። በዚህም ደስተኛ እንሆናለን። ግን በህይወታችን ላይ ምንም ለውጥ የለም። ማለትም የራሳችን መኪና የለንም፣ የራሳችን ቤት የለንም። በምቾት ዓለም ውስጥ ነን። ግን አንድ ቀን አያድርገውና ከምንሰራበት ድርጅት ብንወጣስ? ችግርና ፈተና በመጣ ጊዜ በዚህ አካሄዳችን ልንቋቋመው እንችላለን? ቤተሰቦች፣ ለዚህም ጥሩ የህይወት ትምህርት እንዲሁም ምላሽ ይሰጧቸዋል ብዬ ያቀረብኩላችሁን አጭር ታሪክ እስከ መጨረሻው ድረስ በትዕግስት ታዳምጡኝ ዘንድ በትህትና ጠይቃለሁ። በአንድ ወቅት በትንሽዬ መንደር ውስጥ የሚኖር አንድ ሕፃን ልጅ ነበረ። አንድ ጊዜ ላይ አያቱን ለክረምት ለማየት መጣ። ሁሌም ከአያቱ ጋር ይጫወት ነበረ። አንድ ቀን ለአያቱም እንዲህ አላቸው፣ አያቴ ሳድግ ስኬታማ ሰው መሆን ነው የምፈልገው። እናም እንዴት መሆን እንደምችል ትነግረኛለህ? አያቱም ጭንቅላታቸውን በመነቅነቅ አዎ አሉና ወደ አንድ የእጽዋት መንከባከቢያ መደብር ወሰዱት። አያቱም ከመደብሩ ሁለት የእጽዋት ችግኞችን ገዙና ወደ ቤት ተመለሱ። አንደኛውን ባልዲ ውስጥ ተከሉትና ቤት ውስጥ አስቀመጡት። ሌላኛውን ችግኝ ከቤት ውጭ ተከሉት። እናም እንዲህ ብሎ ጠየቁት፣ ልጄ እስኪ ልጠይቅህ፣ ከሁለት እጽዋቶች የበለጠ ለወደፊት ሊያድግ የሚችል የትኛው ይመስልሃል? ልጁም ለተወሰነ ጊዜ አሰብ አደረገና እንዲህ ብሎ መለሰ፣ ቤት ውስጥ የተተከለው እጽዋት ነው የተሻለ የሚያድገው። ምክንያቱም ውጭ የተተከለው እጽዋት ለችግርና አደጋ የበለጠ የተጋለጠ ስለሚሆን፣ ቤት ውስጥ የተተከለው ግን ከአደጋ ደህንነቱ የተጠበቀ ስለሆነ፣ ማለትም ጠንካራ ከሆነ ፀሐይ፣ ነፋስ፣ ዝናብና እንስሳቶች ስለሚጠበቅ። አያትየው ፈገግ አሉና እንዲህ አሉት፣ እስኪ ወደፊት ምን ሊሆን እንደሚችል እንጠብቅ። ከዛም በኋላ ልጁ ከአያቱ ጋር ተለያየ። ከ4 ዓመታት በኋላ ልጁ አያቱን ለማየት ተመልሶ መጣ። አያቱን እንደተመለከተ እንዲህ ብሎ ጠየቃቸው። አያቴ፣ ባለፈው ጊዜ ጥያቄ ጠይቄ ነበረ በህይወት ውስጥ እንዴት ስኬታማ መሆን እንደሚቻል፣ ግን ምንም አላልከኝም እና አሁን ልትነግረኝ ትችላለህ? አያቱም ፈገግ አሉና እንዲህ አሉት፣ እሺ ልጄ፣ ግን እስኪ መጀመሪያ እጽዋቶችን እንመልከት፣ ከጥቂት ዓመታት በፊት የገዛናቸውን። ይህን ካሉ በኋላ አያቱ ባልዲ ውስጥ የተከሉትን ወይም ቤት ውስጥ የተቀመጠውን አንደኛውን ችግኝ ወዳለበት ቦታ ይዞት ሄዱ። ሲያዩትም ትንሽዬው እጽዋት ትልቅ እንደሆነ ተመለከተ። በመቀጠል አያትየው ውጭ የተከሉትን እጽዋት ለማየት ይዞት ሄዱ። ሲመለከትም ያ ትንሽዬ ተክል የነበረው አሁን እጅግ በጣም ትልቅ ግዙፍ እጽዋት ሆኗል። ቅርንጫፎቹ ተዘርግተው ሰፍቷል። ለሚያልፉ ሰዎች ጥላ ሆኗቸዋል። አሁን አያትየው ልጁን ተመለከቱትና እንዲህ ብሎ ጠየቁት፣ ንገረኝ እስኪ የበለጠ ያደገው ተክል የትኛው ነው? የበለጠ ስኬታማ የሆነው የትኛው ነው? ልጁም ውጭ የተተከለው ነዋ አላቸው። ግን አያቴ ይህ እንዴት ሊሆን ቻለ? ይህ እጽዋት ብዙ ችግርና መከራ ገጥሞታል እኮ፣ ግን አሁንም የበለጠ ትልቅ እየሆነ እያደገ ነው። አያቱም ፈገግ አሉና እንዲህ አሉት፣ አዎ ውጭ የተተከለው እጽዋት የበለጠ ፈተናና መከራ መጋፈጥ ነበረበት። ግን ያለው አማራጭ ችግሮችን መጋፈጥ ነው። ስለዚህ ይህ ውጭ የተተከለው ተክል ስሮችን እስከፈለገው ድረስ የመዘርጋት ነፃነት አለው። ችግሮች ማለትም ልክ እንደ ኃይለኛ ነፋስና ከባድ ዝናብ በመጣ ቁጥር እንዳያሸንፉት ስሩን ያጠነክረዋል። ዛሬ በጣም ጠንካራ ሆኗል። ትንሽዬ ነፋስ ምንም ጉዳት አያደርስበትም። ቤት ውስጥ ባልዲ ላይ አድርገን የተከልነው ተክል ደካማ ነው። ጠንካራ ነፋስ መቋቋም አይችልም። እንዲሁም ፀሐይና ጠንካራ ዝናብ በመጡም ጊዜ። ከዛም አያትየው ልጃቸውን ተመለከቱና እንዲህ አሉት፣ ሁሌም ልታስታውስ የሚገባው በህይወት ውስጥ ካልታገልክ፣ አስቸጋሪ በሆነ መንገድ ካልተራመድክ በህይወት ውስጥ ስኬትን ልታሳካ አትችልም። ምቹ መንገድ የምትመርጥ ከሆነ በህይወት የተሻለ ለውጥና እድገት አይኖርም። ግን ችግሮችን ወይም ፈተናዎችን ለመጋፈጥ ዝግጁ ከሆንክና በዛም የምትጓዝ ከሆንክ ምንም አይነት ልታሳካው የማትችለው ግብ አይኖርም። ስለዚህ ችግሮችን በጭራሽ እንደ እንቅፋት አትመልከት። ይልቁንስ ልታስባቸው የሚገባ ወደ ስኬት የምታመራባቸው እንደ መረጋገጫ ድንጋይ እንደሆኑ ነው። ልጄ፣ እስኪ በረጅሙ ተንፍስና ቀና ብለህ ወደ ዛፉ ተመልከት። የአባቱም ቃላቶች አእምሮ ላይ አቃጨሉበት። በሕይወታችን እንደ ጠላታችን የምናያቸው መሰናክሎች ጠንካሮች እንድንሆን ያደርጉናል። የበለጠ ስኬታማም እንድንሆን ይገፋፉናል። አያችሁ፣ በሕይወታችን ውስጥ ፈተናዎችንና አስቸጋሪ ነገሮችን ልንጋፈጣቸው እንደሚገባ፣ ምንም እንኳ በዚህ ብንከፋና ወደፊት ለመቀጠል ድፍረቱን ብናጣም፣ ግን ከዚህ የሁለቱ ተክሎች የምንማረው ፈተና በመጣ ጊዜ ግራ ልንጋባ እንደማይገባ፣ ይልቁንስ ለማደግና ለመማር እንደ ጥሩ እድል መቀበል፣ ልክ ውጭ እንደተተከለው አስቸጋሪ የሆነው የተፈጥሮ አየርን እንደሚጋፈጠው ተክል፣ በዚህም ስሩን እንደፈለገው የመዘርጋት ነፃነትና ጠንክሮ የሚያድግ ሲሆን እናም ወደ ጠንካራና እጅግ በጣም ግዙፍ ወደሆነ ዛፍ የተቀየረ መሆን ችሏል። ግን ቤት ውስጥ የተተከለው ተክል ከተለያዩ ፈታኝ ከሆነው የአየር ጸባይ ድህነቱ የተጠበቀ ተክል ግን ትንሽና ደካማ ሆኖ ቀርቷል። ስለዚህ እኛም ከዚህ ልንማረው የሚገባው ነገር አለ። ይህም በሕይወታችን ውስጥ የበለጠ አስቸጋሪ ነገሮችና ፈተናዎችን በተጋፈጥን ቁጥር የስኬት መንገድ እንግዲህ የበለጠ ይከፈትልናል። ይህም እኛን የሚያስተምረን አደጋን ወይም risk ን መውሰድ መፍራት እንደሌለብን እንዲሁም ደግሞ ከምቾታችን አጥር መውጣት እንዳለብን ነው። ፈተናን ስንጋፈጥ ለመማርና ጠንካራ ሆነን ለማደግ መልካም እድልን ይፈጥርልናል። ይህም ችግርን የመቋቋም ብቃትና የመወሰን ችሎታን እንድናሳድግ ይረዳናል። ያም ለስኬት ጠቃሚ ነው። በእርግጥ ሁሉንም ችግሮች መቋቋም ቀላል አይደለም። የሆነ ጊዜም ሊኖር ይችላል የምንሸነፍበትና ብርታታችን የምናጣበት። ግን እነዚህ ሁሉ ጊዜያዊ እንደሆኑ ማስታወስ ጠቃሚ ነገር ነው። ከችግሮች ተምረን እና ወደፊት መጓዝ ከተማርን በመንገዳችን የሚመጡ ፈተናዎችን እንወጣለን። ስለዚህ በሌላ ጊዜ ችግርን ስትጋፈጡ ወይም አስቸጋሪ የህይወት ጊዜ እየተጋፈጣችሁ ከሆነ ተስፋ አትቁረጡ። ለመማርና ለማደግ እንደ መልካም አጋጣሚ አድርጋችሁ ተቀበሉት። እናም ሁሌም አስቡ፣ ዛሬ የምትጋፈጡት ፈተና ጠንካራ ያደርጓችኋል። እናም ነገን የበለጠ ስኬታማ እንድትሆኑ ይረዳችኋል።